አቶ ዛዴግ አብርሃ አጠገቤ ይገኛሉ። ከእሳቸው ጋር ምርጫውን በተመለከተ የተወሰነ ቆይታ አደርጋለሁ። ጤና ይስጥልን አቶ ዛዴግ፣ በጣም አመሰግናለሁኝ። እስቲ እርሶም ያው የድምጽ መስጠት ሂደቱ ላይ ተሳታፊ ነበሩና አጠቃላይ የምርጫው ሂደት ምን ይመስላል?
እንግዲህ የምርጫ ብዙ ዝግጅት የተደረገበት፣ ሁላችንም የፖለቲካ ፓርቲዎች የየአቅማችንን ዝግጅት እና ዘመቻ አድርገን የገባንበት ምርጫ ነው። እንደሚታወቀው የኢትዮጵያ ሕዝብ ከህልውና፣ ከቅቡልነት፣ ከፍላጎቱ የሚመነጭ መንግስት ይመሰረት ዘንድ ሰፊ ትግል አድርጓል። ኢትዮጵያ ዴሞክራሲ ያስፈልጋታል፣ ይገባታል። ይህን ዴሞክራሲ celebrate የምናደርግበት ቀን ነው። ቅድም እንዳየሽው ገብቼ ድምጽ ሰጥቻለሁ። ፍጹም ነጻ የሆነ አካባቢ ነበር። ሰውም የሚፈልገውን መንግስት የመምረጥ ያለውን ፍላጎት የምታየው እንደዚህ በነቂስ ወጥቶ በሰልፍ ፀሐይ የመታው ነው እንትን ያለው በጣም ትልቅ ነገር ነው፣ ደስ የሚል ነገር ነው። ከዚህ በላይ ህዝባችን ወጥቶ ዴሞክራሲን celebrate የሚያደርግበት፣ የፈለገውን መንግስት የሚሾምና የሚሽርበትን ቀን እድል መፈጠሩ የሚያስደስት ነገር የለም።
ያው እንደ አንድ እጩ የተለያዩ ጣቢያዎች ላይም ተዘዋውሮ የመመልከት እድል ነበሮትና እንደው ምን ታዘቡ?
እኔ የታዘብኩት የኢትዮጵያ ሕዝብ በጣም ከፍተኛ የሆነ passionately enthusiastic ሆኖ እየጠበቀው የነበረ ምርጫ መሆኑን ነው። ትንሽ የደመናማ ምልክት አለው፣ በፀሐይም አለ። ሁለቱም ነገር ሳይበግረው በነቂስ ወጥቶ እንደዚህ በየቦታው በተመሳሳይ መልኩ ነው እየመረጠ ያለውና በጣም ገርሞኛል። ብዙ ሰው ይወጣል ብለን እንጠብቅ ነበር፣ ግን በዚህ ደረጃ ሰልፍ ይዞ ለዚህን ያክል ሰዓት ቆሞ ይመርጣል ብለን አልጠበቅንም ነበር። በጣም ደስ የሚል ነገር ነው። ይሄ ይበልጥ ለዴሞክራሲ እንድንተጋ ሁላችንም ተፎካካሪ፣ ተቃዋሚ፣ ገዢ ፓርቲ ሳንል እንደ ኢትዮጵያውያን እጅ ለእጅ ተያይዘን የሀገራችን ሕዝብ የዴሞክራሲ ፍላጎትና ህልም ይሳካ ዘንድ አብሮ ለመስራት ስንቅ የሚያቀብለን ነው የሚመስለኝ። እኔ በጣም ደስ ብሎኛል።
መልካም፣ እንግዲህ የምርጫ ጣቢያ በሮች እስከ ምሽት 12 ሰዓት ድረስ ክፍት ናቸውና በዚሁ አጋጣሚ መራጩ ማህበረሰብ፣ አሁንም ቤታቸው ያሉ ሌሎች ዜጎችም በዚህ ምርጫ ተሳታፊ እንዲሆኑ ምን አይነት መልእክት ያስተላልፋሉ?
እንግዲህ ምርጫ በየ5 ዓመቱ አንዴ የሚገኝ እድል ነው። ለኢትዮጵያውያን ደግሞ እውነተኛ ምርጫ ለ80ና 70 ዓመታት ዋጋ የከፈሉለት፣ የተለያዩ ትውልዶች እየተቀባበሉ ያለሙት ህልም ነው። ይህ ህልም እውን የሚሆንበት ወቅት ነውና ከምንም ነገር በላይ ቅድሚያ ሰጥተውት መጥተው ድምጻቸውን እንዲሰጡ፣ ድምጻቸውም ማን መንግስት እንደሚሆንና እንደማይሆን እንደሚወስን አውቀው እንዳይሰንፉ፣ በተለያየ ምክንያት ተይዘው እንዳይቀሩ አደራ ማለት እፈልጋለሁ። I think ይሄ ትውልድ እድለኛ ነው። እንደዚህ አይነት እድል በመፈጠሩ እድለኝነት ሲያጋጥም ደግሞ advantage ኡን ወስዶ መጠቀም ይገባል። So ሁሉም መጥቶ፣ የሚመርጠንም የማይመርጠንም መጥቶ ድምፁን እንዲሰጥ እንፈልጋለን። ከየቤታችሁ ውጡና ድምጻችሁን ስጡ ለማለት እፈልጋለሁ።
መልካም፣ እንግዲህ የተለያዩ የፖለቲካ ፓርቲዎች እጩዎቻቸውን ያቀረቡበትም ምርጫ ነውና ከምርጫ በኋላ ደግሞ ውጤትም ተጠባቂ ነው። ከዚህ አንጻር እያንዳንዱ የፖለቲካ ተፎካካሪ ምን አይነት አመለካከት ሊኖረው ይገባል? በተለይ ውጤትን ከመቀበል አንጻር ምን ያህል ዝግጁ ናችሁ?
በተደጋጋሚ እንዳልነው በእኛ በኩል ይሄ ምርጫ ኢትዮጵያ የምታሸንፍበት ምርጫ እንዲሆን እንፈልጋለን። ተሸነፍንም አልተሸነፍንም ኢትዮጵያ እስካሸነፈች ድረስ ለእኛ ድርብ እድል ነው። በዛ ምክንያት ካሸነፍን እሰየው ብለን ፕሮግራማችን የምንፈጽምበት አጋጣሚ ነው። ከተሸነፍን ደግሞ ታሪክ ሰርተን ስልጣን አስረክበን የምንወርድበት አጋጣሚ ነው። በዛ መንፈስ እኛ ከተሸነፍን እናስረክባለን። ሌላው ከተሸነፈ ደግሞ ውጤቱን በጸጋ ተቀብሎ ከዛም በኋላ አብረን መስራት እንችላለን። ዛሬ መሸነፍ ማለት የዓለም መጨረሻ አይደለም። የዛሬ 5 ዓመት ማሸነፍ ይቻላል። አብረን መስራት እንችላለን። ይሄ መንግስት እኔ ያሸነፍኩትና ሁሉን ነገር ጠቅልዬ ይዛለሁ ብሎ፣ እኔ ብቻ ጠቅልዬ መያዝ አለብኝ ብሎ የሚያምን መንግስት አይደለም። አብረን እንሰራለን። ደግሞ ህዝብን የሚያገልግል የሚቻለው በገዢ ፓርቲነት ብቻ አይደለም። የኢትዮጵያ ዴሞክራሲ ሰፊ የሆነ የፖለቲካ ተሳትፎ ይጠይቃል። አሁን ካሉት የፖለቲካ ፓርቲዎች በላይ ይጠይቃል። ምናልባት ፖለቲካ ፓርቲዎቹ ሰብሰብ ብለው ጠንከር እያሉ እንዲመጡ ሊፈልግ ይችላል። ከዛ ውጭ ግን በፖለቲካ ውስጥ ይሳተፉ ያሉት ሰዎች በቁጥርም በአይነትም መብዛት ያለበት ነገር ነው እና ከዛ አንጻር አሁን የሚገኘው ውጤት ተቀብለን አብረን እንድንሰራ አደራ ለማለት እፈልጋለሁ። ከዛ ውጭ ለመላ ሀገራችን ህዝቦች እንኳን ደስ ያላችሁ ለማለት እፈልጋለሁ። ለተፎካካሪዎቻችንም እንዲሁ። እንግዲህ ያለፉት 4ና 5 ወራት በፉክክር መንፈስ ብዙ ነገር አድርገናል። አሁን ደግሞ ህዝባችን የሚመርጥበት ቀን ነውና ነገ ጠዋት ለሚያሸንፉት እንኳን ደስ ያላችሁ፣ ለሚሸነፉት ደግሞ ግድ የለም ጊዜ ይደርሳል ለማለት እፈልጋለሁ። አብረን እንሰራለን።
በጣም አመሰግናለሁኝ። መልካም ቀን ይሁንልዎት።